ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ሰሞኑን የሆነች ሴትዮ ተነስታለች። እኔ እሷ መነሳቱ አይደለም እየገረመኝ። ይሄንን ቪዲዮ ግን like፣ share ማድረግ አይረሳ። አለች አንድ ደግሞ ሰፌድ አፍ መታለች። አንድ ሰፌድ አፍ ለዛች ለአሮጊት የአሮጊት ዳይፐር ማለት ነው። እንዴት ብደፍሪያት ነው ሀይሚን ወተሽ special ሀይሚ ይቅርታ መጠየቅ አለብሽ። ሀይሚ የሰው ነፍስ አጥፍታለች። እንዲ እናቱ ኳስ በመሬት ቅናታም ቅንቅናም ሰርታችሁ አትበሉም እንዴ? እዚህ እየመጣችሁ ሀይሚ ሀይሚ። እኔ ከምንም በላይ ከማንም በላይ ያናደደኝ ነገር ምን እንደው ታውቃላችሁ? ሀይሚ የነጋሽዬ ልጅ አይደለችም የነጋሽዬ ልጅ ነው እያለች ዋሽታለች። ከየትም ትምጣ ከየትም የሰው ልጅ ሰው መሆኑ በቂ ነው። ሙሽ እንደ አንቺ ድፍን ደግሞ ፎቶቸውን እና ስማቸው ሲጠራ የሆነ የሆነ ነገር ያደርጋሉ አሉ የሰው ቻናል አይኖ ያችኛዋ ትልቀኛዋ ታረጋለች። ከዚህ በፊት ላስታውሳችሁ እማማ ጨቤ YouTube channel ን ታቋታላችሁ። ወደ ኢትዮጵያ ሳትገባ ሳውዲ በነበረችበት ሰዓት ያችኛዋ ሴትዮ አዘግታባታለች። ክርስቶስን እማማ ጨቤ በጣም ነበረ ደምን ባያለቀሰችው ቪዲዮ እየሰራች ምናምን ነገር ለምናት ለምናት አልመልስልሽም አለቻት። የምሬን ነው የምላችሁ፣ የምሬን። እና አሁን እኔ ማንነቷን ስለማን እንደማወራ ማንነቷን ምናምን ጠንቅቃችሁ ታውቃላችሁ የሀይሚዬ እህቶች። ነገር ግን አድርሱላት። ይችኛዋ ደግሞ ሰፌድ አፍ አንቺ ወተሽ ስለ አብርሽ ስለ እነ ሩታም ሆነ ስለ የጋሽዬ ልጆች አጠቃላይ ከምታወሪ ሰርተሽ ብይ። በነገራችን ላይ እነ አብርሽ እና እነ ሀይሚ እነ ኤፍሬም እንደናንተ ስማችን ተጠራ ፎቶችንን ለምን ተጠቅማችሁ ተሳደበችሁ ምናምን ብለው እንኳን ለሰው ክፉ የማያስቡ ናቸው። የጋሽዬ ልጆች ወርቅ ናቸው። እንደ አብርሽ የተረገጠ የለም በሚዲያ አንድ ቀን ምንም ነገር አድርጎ አያውቅም። አንድ ቀን ማለት ነው። አያችሁ፣ ሰው ስትሆኑ እንደ ሰው ታስባላችሁ። እናንተ ግን ገና እዛ በአቅራቢያችሁ ስለምታውቋቸው እና አብርሽን እና እነ ሀይሚን እኔ በጣም የገረመኝን ነገር ልንገራችሁ ውዶቼ። አብርሽ 200,000 እንደሆነ ገና ለምን አልወጣችሁም? ምቀኝነታችሁን ወጣችሁ በአደባባይ አላሳያችሁም? አብርሽ አሁን ወደ 400,000 ሊገባ ሲል እንደዚህ ትንጫጫላችሁ እንዴ? ሀይሚ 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 ስለተባለች በሚዲያ ላይ በቃ ተቃጠላችሁ። የኔ አቃጣይ ደግሞ ማለት ነው ለእናንተ አልቅሳ ተንበርክካ ደግሞ ምንድን ነው ያልሻት? አንቺ ሰፌዳፍ ይቅርታ ጠይቂ ሀይሚ፣ special ሀይሚ ይቅርታ መጠየቅ አለብሽ። ምን አድርጋ ነው ይቅርታ የምትጠይቀው? የሰው ነፍስ አጠፋች እንዴ? ለምንድን ነው ይቅርታ የምትጠይቀው? ምን አደረገች? ወደ YouTube channel ስትመጣ ያቺ ሴትዮ ነች YouTube channel የከፈተችላት። አልገባኝም እኔ ለምንድን ነው ይቅርታ የምትጠይቀው? አንቺ ማን ተላላኪ አደረገሽ? ማነሽ አንቺ? የቡታጅራ YouTuber በአጠቃላይ ወርቅ ገዝታችሁ ይቅርታ መጠየቅ አለ። አለቅላቂ አለቅላቂ፣ ትልቅ ሰው ነሽ፣ ተከበሪ፣ እንደ ትልቅ ሁኒ። እሺ፣ እኔ አይመለከተኝም። የሚመለከተኝ ስለ ሀይሚ ነው እና ስለ ሀይሚና ስለ ሀይሚ ብቻ ገባሽ? ሀይሚ ላይ መተሽ አፍሽን የመክፈት ሞራኑ የለሽም። የአብርሽ እህት አይደለችም። የነ ኤፍሬም የነ የጋሽዬ ልጅ አይደለም። አብርሽ የጋሽዬ ልጅ ነው። የማንንም ልጆች ይሁኑ ከየትም ይምጡ፣ ነገርኩሽ፣ የሰው ልጅ ሰው መሆኑ በቂ ነው። እንዳንቺ አይነቱ ዝርጋፍ መጥቶ ግን ሀይሚን ዝቅ የማድረግ መብት የለውም። ሀይሚን የመናገር መብት የለውም። ሀይሚን ወታ መልስ አትሰጣችሁም ሲጀመርም ማለት ነው እንዴ፣ ሲጀመርም መልስ አትሰጣችሁም፣ check አታደርጋችሁም። ነገር ግን ይቅርታ ጠይቂ ምናምን ሀይሚ ምንም ሀይሚ እኮ የሰው ስም ጠርታ አይደለም ስኬታማ የሆነችው። ሀይሚ እኮ እንትን ጎረቤት ከሌ እንደዚህ ሆነ በዚህ ወጣ እንደዚህ ሆነ ምናምን ብላ አሉባልታ እኮ ሰባብቃ ምናምን አይደለም የፈመሰችው ወይንም እዚ ጋር ዝነኝነትን ያገኘች በጭንቅላቷ ገብቶሻል፣ በእውቀቷ በጭንቅላቷ አስተማሪ የሆኑ prank ቪዲዮዎችን ሰርታ ህዝብ ልብ ውስጥ የሚገባ ነገር ሰርታ ነው እኛ ልብ ውስጥ የገባችው እንጂ እንደ አንቺ የመንደር ወሬ ይዛ መታ አይደለም። ህዝብ እኛ ልብ ውስጥ የገባችው። ንገሩኝ ባይ ሰፌዳፍ አፍሽን ዘግተሽ ተቀመጪ። ደግመሽ ሀይሚ ብለሽ እንዳትጠሪያት እንዳትጠሪ። መስተዋት ላይ ቆመሽ አፍሽን ብታዩ አፍሽ ሰፌድ፣ ይሄ እንጀራ ሲጋገር ከምጣድ የሚወጣበት ሰፌድ አፍ። አንቺ እሷን የመናገር መብቱን ማን የሰጠች? ሲጀመር ተልከሽ ነው አይኖ እናውቃለን። ተልኮሽን ግን በእንደዛ አይነት መንገድ አይደለም የምትወጪው። አፍሽን ደርሰሽ ሀይሚ ላይ የመክፈት መብት የለሽም። ክፍታም ሀይሚ ሰርታ ነው ያደገችው። ስሪ። ለምን በዚህ እድሜዋ ስኬታማ ሆነች? በልጅነቷ ነው። ምን ነው አንገቷን ካላስደፋን አላችሁ? የጋሽዬ ልጅ አይደለችም የጋሽዬ ልጅ ነኝ አለች። መብቷ ነው። እነሱ ካሳደጓት አባቷቸው ናት አደለ እንዴ? ጋሽዬ አባቶቿ ናት አደለ እንዴ? ካሳደጓት ምን ቤት ነሽ እናንተ እኮ ያሳደጓቸውም እነ ጋሽዬም እኚህ አባት እኚህ ደግ አባት እንኳን ወጥተው እንደናንተ አፋቸውን አልከፈቱም። እናንተ ግን በጣም ታሳፍራላችሁ። በጣም ማለት ነው። ምን እንዲያደርጓት ነው እነጋሽ እንደዚህ የምትሉት እንዴ? እግዚአብሔርን ክርስቶስን እኔ በጣም የገረመኝ ነገር ምን እንደው ታውቃላችሁ? እነ ጋሼ ዋና እነሱ ጋር እናንተ እንዳላችሁት እነ ጋሼ ቤት ከሆነ ያደገችው ሀይሚ እኔ አላቅም፣ ማውቀው ነገር የለም። እናንተ የተቀደዳችሁትን ነገር ነው እያወራሁ ያለሁትኝ። ከሆነ እነሱ እንኳን ወጥተው ልጃችን አይደለችም እኛ ነን እኮ ያሳደግናት እንኳን አላሉም። ሁሌ ልጃችን ናት ነው የሚሉት። ታዲያ በክብር ነው የሚወዷት። ስለ ጉብዝናዋ፣ ስራ እንደምትወድ፣ ስራዋ እንደምታከብር፣ ጠንካራ ልጅ እንደሆነች ነው የሚመሰክሩት እነጋሼ እንጂ ከዛ ውጪ ከከሌ ልጅ ነች የእኔ ልጅ አይደለችም አልወለድኳትም ምናምን ብለው እንደዛ አይነት የመንደር ወሬ አውርተው አያውቁም። እናንተ የመንደር ወሬ እየመጣችሁ የምታወሩት ምንድን ነው? ስም ካላጠፉ ዶላር አይገኝም እንዴ? ስም አጥፍቶ ነው እንዲህ ዶላር የሚገኘው? ኦ ዛሬ የተገኘው ዛሬ ስም አጥፍተሽ እንዳገኝሽው ነገ አገኛለሁኝ እንዳትጠብቂው እንዳትጠብቂው። ምናልባት ዛሬ ስም ስታጠፊ የወሬ ጥማት ያለበት እሺ ሀይሚ ከየት ነው የመጣችው ምናምን ብሎ ጆሮ ሰጥቶ ሊያዳምጥሽ ይችላል። ነገ ግን ይሄ ያዳመጠሽ ነገ እንደሚገለብጥሽ እያወቅሽ ስትቀደጅ መተሽ ስለ ሰው ህይወት ማለት ነው። ቢገባሽና ብታስቢ ኖሮ ሀይሚ የእናንተን ጎረቤት የእናንተን አካባቢ በቃ አሌለ ሰፈራችሁን የቡታጅራ ልጅ አንበሳ በቃ ቡታጅራን አስጠራች የኔ ጀግና ምናምን ብለሽ ወጥተሽ ነበር መመስከር ያለብሽ እንጂ ሙሽ ሀይሚ ከዚህ ሰፈር ነው የመጣችው እሷ የከሌ ልጅ አይደለች። እናንተ አይደብራችሁም እንዴ? ቅሌታ ሞላ። እኛ እኮ ልጅነታችንን ስላልጨረስን ነው እንደዚህ ከእናንተ ጋር እንካ ሰላምትያ እንጂ እኮ እኔ እንደናንተ እኮ ትንሽ ወደ 30 እድሜ ገፋ ብል እኮ እንደዚህ ወጥቼ እኛኛኛኛ አልልም። አልባልታ እንዴ እድሜ እድሜ የሚባል ነገር አለ። ክብር መስጠት ለራስ የሚባል ነገር አለ። ክብረ ቢስ እዚህ ጋር ወጥተሽ ስለ ልጅ ስለ ሀይሚ ልታዋሪ ነው እንዴ? የጭቃ ሾህ ስታስጠላ። ምን አይነቷ ጭቃ ሾህ ናት ይቺ ደግሞ ተላላኪ። ሁለተኛ ስለ ሀይሚ እንዳታወሪ ሂጂ እዛ ለራስሽ ሰርተሽ ብይ። ምን አይነቷ ናት ደግሞ? ስለ ደግሞ ምን ይሄ ማን ስሙን ደግሞ የአብርሽን ስም ሌላ ስም አውጥታለታል። ሌላ አብርሽ እሱ ብቻ ነው የጋሽዬ ልጅ እሱ። ወሬኛ ስታስጠሉ፣ በጣም ነው የሚያስጠላባችሁ። እግዚአብሔርን በጣም ያስጠላባችኋል። በእርግጥ እኮ እናንተ እኮ እናውቃለን ሀይሚ እንድትወርቅ እንድታለቅስ ምናምን፣ እግዚአብሔርን መቼም አታለቅስም። እሷ እንደናንተ ሰውን ሳይሆን የተደገፈችው ፈጣሪን ነው ከማንም በላይ የተደገፈችው። የልቧን ንጽህና የሚያውቀው ፈጣሪ መቼም አይጥላትም። እንደውም በከፍታ ላይ ከፍታ ነው፣ በከፍታ ከፍታ ላይ ገባችሁ? ያኔ ከፍ ብላ ነው የምታሳያችሁ እንጂ እንደናንተ የቡና ቤት ወሬ ይዛ መታ እኞኞኝ ስትል አትገኝም። እንዳታስቡት። ንገሩኝ ባይ ሾካካ በጣም ትደብራላችሁ። ክርስቶስን ለራሳችሁ ያሳፍራችኋል። ዛሬ ያወራችሁት ወሬ እኔ አፈርኩ በእናንተ። የምሬን ነው የምላችሁ። ምንም ነገር ብትሉ ራሱ ሀይሚን አንጠላትም። በጣም ነው የምንወዳት። የፈለጋችሁትን በሉ። ሀይሚ ተጉድጓድ ውስጥ ነው የወጣችሁ ብላችሁም አውሩ። በቃ የፈለጋችሁትን አውሩ። ሀይሚ እንደዚህ ድሃ ነበረች። ከፈለጋችሁም ሀይሚ ለማይናት ብላችሁ ስምም አጥፉ፣ መብታችሁ ነው። እኛ አንድ ጊዜ ወደናታል። ምንም ብትሉ አንጠላት። ለማስጠላት ስለሆነ እናንተ እየሰራችሁ ያላችሁ።